ተመልከቱ፣ እፍኝ ዱቄት፣ ጥቂት ዘይት፣ ጥቂት እፍኝ፣ ጥቂት እፍኝ፣ ቁራሽ፣ ጥቂት፣ ትንሽ ትንሽ፣ በቃ ቁጠባ ውስጥ ገብታለች ሴትዮ። እሷ የመጨረሻዋን መብል አዘጋጅታ በልታ ለመሞት ምን እየለቀመች ነው? እንጨት። እግዚአብሔር ደግሞ ከሰማይ ሲመለከታት በሰራፕታ አንድ መበለት አለች። ምን የምታደርግ? ኤልያስን የምትመግብ። ሃሌሉያ!
አሜን።
እግዚአብሔር እንደሚያይሽ ራስሽን እንድታይ እግዚአብሔር ይርዳን።
አሜን።
ሰዎች የሚሉት ሌላ፣ ሁኔታ የሚለው ሌላ፣ ሰይጣን የሚለው ሌላ፣ የዘላለም አምላክ ከሰማይ የሚናገረው ሌላ።
አሜን። አሜን። አሜን።
ታላቅ እልልታ ጭብጨባ እስቲ። ሃሌሉያ፣ ሃሌሉያ። እግዚአብሔር የሚለው ይበልጣል። ሰዎች የሚሉት ሌላ ነው። አጋንንት የሚለው ሌላ ነው።
አሜን።
ሁኔታ የሚያወራው ሌላ ነው።
አሜን።
የሰራዊት አምላክ እርሱ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ከሰማያት ሆኖ እችን መበለት ሲያያት የኤልያስ ማካዶ የነቢዩ መጋቢ ነች። ነቢዩን ከላይ ሲያይ እግዚአብሔር በሰራፕታ አንዲት ባልቴት አለች። እሷ በልታ ልትሞት ነው። እግዚአብሔር ግን ቃል አወጣ፣ ጥቂቱን እባርከዋለሁ። ማካዶር።
ራያያ ማራባዲያሳ ክራዲያ ቦሪያ ሴቴቤዲያ።
ከፎርሙላ እንወጣለን።
አሜን።
ከ calculation እንወጣለን።
አሜን።
እግዚአብሔር ከሰማይ ሆኖ አየና አንዲት በሰራፕታ ያለች የምትመግብ ባልቴት አለች።
አሜን።
ምን አልከኝ እግዚአብሔር? ባልቴት። እሱ ደግሞ ሲመጣ ይኸውና ጥቂት ጥቂት ነው ያለን፣ በልቼው እኔና ልጄ እንሞት ዘንድ እንጨት ለቅማለሁ አለች። እንዲህ አላት፣ ቃል ወጥቶልሻል አላት። ቃል ወጥቶልሻል።
አሜን።
በልተሽ አትሞችም።
አሜን።
ማ ጨጨብሳ ሊያዘጋጅልኝ ነው? ማ ቂጣ እየጋገረ ሊያበላኝ ነው? ማ ጥሩ ምግብ ሊያበላኝ ነው? አንቺ እኔን ሳትመግቢ ምን አታደርጊም። ሃሌሉያ። ይኸውላችሁ የእግዚአብሔርን የበረከት መንገድ መወሰን ኃጢአት ነው። እግዚአብሔር መንገዱ ብዙ ነው።
አሜን።
እግዚአብሔር አደራረጉ ብዙ ነው።
አሜን።
ስሙ የተባረከ ይሁን።
አሜን።
እሷ በልታ ልትሞት እንጨት በቃ ልጄና እኔ በልተን ልንሞት ነው።
ማሪያ ሴፕሬቫዲያ።
እኔ ይህንን ብላቴና ምን ብላ እንደምት፣ ወገኖች፣ አንዳንድ ጊዜ ሰዎችን የምናጠባቸውን ነገር እንጠንቀቅ። የሚገል ነገር እንዳናጠባቸው እንጠንቀቅ። ልጇን ምን እያለች ነው የምታሰብ? ልጄ የመጨረሻ ማማ ምን እያለች ነው? እንጨት እየለቀሙ። ለምን? ዛሬ በልተን ልንሞት። በቃ ይህችን ነች የኔ እድሜ፣ ትንሽ እንኳን ፈቀቅ ይኸው በቃ አለቀ ነገር። ዱቄቱ ጥቂት፣ ዘይቱ ጥቂት፣ ምንም ነገር የለም። ጥቂት፣ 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 ጥቂት። የዘላለም አምላክ እግዚአብሔር በዙፋኑ እያለ፣ መኖሪያ እግዚአብሔር ሆኖ በረሃብ አትሞት።
አሜን። አሜን።
ካንታራዲያስ ሚኮ ፓቼራዲያስ።
አሜን።
ይህ ዘላለማዊ አምላክ በሰማይ ሆኖ በሰራፕታ ያለችውን ሴት እንዲህ ይላል፣ ባሪያዬ ኤልያስን የምትመግብ ሴት አዘጋጅቻለሁ ይላል፣ አዝዣለሁ ይላል፣ ትእዛዝ አውጥቻለሁ ይላል።
አሜን።
እርሷ ደግሞ ባላት ነገር calculation ታደርጋለች። አንተ አማኝ ነህ እባክህ፣ አንተ የክርስቶስ ተከታይ፣ ውጣ ከ calculation፣ ውጪ ከ calculation። እግዚአብሔር በተአምር ማኖር ይችላል። አንዳንዱ በስራው ነው የሚታመነው፣ አንዳንዱ በአካውንቱ ነው የሚታመነው። ዛሬ በሰራዊት በእግዚአብሔር ታመኑ።
አሜን።
ታሪክ ይገለበጣል፣ ነገር ይቀየራል፣ ሁኔታ ይለወጣል። እግዚአብሔር ጥቂቱን ይባርከዋል። እስከ መቼ? ዝናብ ከሰማይ እስኪሰጥ ድረስ፣ ምድሪቷ ፍሬዋን እስክታፈራ ድረስ። ልሞት አለች፣ እንሞት ዘንድ ጥቂት እንጨት እሰበስባለሁ አለች። ኤልያስም አላት፣ ማካዶር፣ አትፍሪ።
አሜን፣ አሜን።
ጳውሎስ አትፍራ፣ ጴጥሮስ አትፍራ። ለዚችም ሴት የመጣው ቃል ለአብርሃም እንደመጣው፣ አብርሃም የምትፈራው ይህ ምን አያደርግም? አይወርስም። ስለዚህ ምን አታድርግ? አትፍራ።
አሜን።
እችንም ሴት እንዲህ አላት እግዚአብሔር፣ አትፍሪ።
አሜን።
እስቲ ጎናችሁ ያለውን ሰው አትፍራ በሉት። አትፍሪ በሉት። አትፍሪ፣ አትፍራ። ሃሌሉያ። እግዚአብሔር በዙፋኑ ነው ያለው።
አሜን።
ሃሌሉያ። አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርጊ፣ እንጎቻ አድርገሽ አምጭልኝ፣ ከዚያም በኋላ ለአንቺና ለልጅሽ አድርጊ። ይሄ ሰውዬ አይገርማችሁ? ሕፃን ልጅ እያለ ይሄ በቃ ሰልፊሽ አገልጋይ አይመስል? ይኸውልህ እግዚአብሔር ስለ መስጠት የሚያስተምረን የእኛን ሊወስድብን ሳይሆን ያለንን ሊባርከው።
አሜን።
መጀመሪያ ጥቂት አድርገሽ ለኔ፣ ምክንያቱም ከጥቂት ውጪ ያላት ነገር ምንም ማድረግ አይችልም። ጥቂት ነው ያላት። ስለዚህ ጥቂት እንጎቻ አድርገሽ አስቀድመሽ በመጀመሪያ ለእኔ ምን አድርጊልኝ? አምጪልኝ። ስጡ ምን ያደርጋችኋል? ሰጣችኋል። ይሄ ነው። ስንሰጥ እግዚአብሔር ምን ያደርገናል? ይሰጠናል። ግን የበረከቱን መንገድ እንዳንወስነው እንጠንቀቅ። እግዚአብሔር ያለውን ጥቂቱን ነገር ምን ያደርገዋል? ያብቃቃዋል።
አሜን።
ክብር ለስሙ ይሁንለት። በመጀመሪያ ጥቂት አድርገሽ አምጪልኝ፣ ከዚያ በኋላ ተጠንቀቂ፣ ለእኔ ሳታመጪ ምን እንዳታደርግ፣ ቢያምርሽ እንኳን ማለት ነው። ሚስጥሩ ያለው በምን ውስጥ ነው? በመስጠት መቀበል አለ።
አሜን።
እግዚአብሔር ይባረክ። አምጪልኝ አለ። ከዛ አንቺም ታናሽ እንጎቻ አድርገሽ ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ፣ ከዚያም በኋላ ለአንቺና ለልጅሽ አድርጊ። ቁጥር 14ን እስቲ አንብቡት አንድ ጋር። አንድ፣ ሶስት።
የእስራኤል አምላክ እግዚአብሔር እንዲህ ይላልና ዱቄቱ ከማድጋው አይጨረስም፣ ዘይቱም ከማሰሮው አይጎድልም።
አሜን። ሃሌሉያ። ኤልያስ አይደለም ይሄን የሚናገረው፣ የእስራኤል አምላክ፣ ሃሌሉያ። የእስራኤል አምላክ እግዚአብሔር፣ የሰራዊት ጌታ እግዚአብሔር ምን ይላል?
አሜን። አሜን።
እንዲህ ይላል።
ማካሮባ ኢቫን ካማስ።
ይሄ የቃሉ መንፈስ ያገኘን።
አሜን።
የቃሉ መንፈስ ይረፍብን።
አሜን።
የቃሉ መንፈስ ይውረሰን።
አሜን።
የእስራኤል አምላክ እግዚአብሔር እንዲህ ይላል። አድምጪ ይህንን መልእክት አላት። ይህንን መልእክት ስሚ አላት። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድር ላይ እግዚአብሔር ዝናብ እስከሚሰጥ ቀን ድረስ። ይህን አስምሩበት። እግዚአብሔር በምድር ላይ ዝናብ እስከሚሰጥበት ምን? እስቲ ጮክ ብላችሁ ቀን በሉ ይባላል። ቀን። እግዚአብሔር በምድር ላይ ምን ይሰጣል?
ዝናብ።
ያው ዝናብ ይሰጣል። ቀን ቀጥሯል እግዚአብሔር።
አሜን።
ያ ቀን እስኪመጣ ድረስ ግን፣ ያ ቀን እስኪገለጥ ቀን ድረስ ግን በቤትሽ የሚሆን ተአምር አለ።
አሜን። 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 አሜን።
ሃሌሉያ።
አሜን።
ስሚ፣ በሰራፕታ ያለሽ አንቺ መበለት አድምጪኝ። የእስራኤል አምላክ እግዚአብሔር እንዲህ ነው የሚልሽ አለ።
አሜን፣ አሜን።
እግዚአብሔር በምድር ላይ፣ የእስራኤል አምላክ እግዚአብሔር በምድር ላይ ዝናብ እስከሚሰጥበት ቀን ድረስ፣ ልብ በሉ፣ ዱቄቱ ከማድጋው ምን አይልም። ማካዶራ ባዲያስ አለቀች የምትሏት ነገር አለች። እግዚአብሔር እርሷን ይባርካል፣ ያብቃቃታል።
አሜን። አሜን።
እኔ እኮ አይገባኝም ተወር እስከ ወር እንዴት እንደምኖር። አንደኛው የበረከቱ ምንጭ ይሄ ነው።
አሜን።
አንተ ታወጣለህ፣ ትከፍላለህ፣ ታወጫለሽ፣ ትከፍያለሽ። የሚቀጥለው paycheck ሲመጣ አካውንትሽ ውስጥ ብር አለ። ምንድን ነው ይሄ ነገር? እኔ እኮ I don't know እንዴት እንደምኖርም። ዛሬ you know it።
አሜን።
ዛሬ ይገባሃል።
አሜን።
እግዚአብሔር ያለውን ጥቂቱን ምን ያደርጋል? ይባርካል።
አሜን።
ያብቃቃዋል።
አሜን።
ስሙ የተባረከ። ዱቄቱ ከማድጋው አይጨረስም፣ ዘይቱም ከማሰሮ ምን አይልም። ይኸው ጥቂት እፍኝ እኮ ነው ያላት። ትጋግራለች፣ አይጎልም።
አሜን።
ትጋግራለች፣ አያልቅም።
አሜን።
አይጎልም፣ አያልቅም።
አሜን።
አይጎልም፣ አያልቅም። ሞት በሰራፕታዋ ሴት ቤት
አይገባም።
አይገባም። ኢየሱስ።
ሃሌሉያ።
አሜን።
ትዝ ይላችኋል፣ ልጇ ሞተባትና አንተ የእግዚአብሔር ሰው ኃጢአቴን ልታሳስበኝ መጣል፣ አምጪው አላት። እኔን መግበሽ ልጅሽ እንዴት ይሞታል? አምጪው። ቀሰቀሰው። ይኸው ልጅሽ ብሎ ወስዶ፣ እውነትም አንተ አለች፣ በመብላት ብቻ አይደለም አለች፣ ታምራትም በማድረግ በቤቴ ተገልጠሃል። በእውነት አንተ የእግዚአብሔር ሰው ነህ። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
አንተ አለች፣ የምን መጨረስ ነው? የምን ማለቅ ነው? እግዚአብሔር ከሰማይ ዝናብ እስከሚሰጥበት ቀን ድረስ አይጨረስም።
አሜን።
ደግሞ ምን አያደርግም? አያልቅም። ለምን? እግዚአብሔር ያለውን ጥቂቱን ምን ያደርገዋል? ያብቃቃዋል።
አሜን።
ክብር ለኢየሱስ።
አሜን።
ሰዎች 400 ብር የገዙትን ዕቃ አንተ በ40 ብር ሄደህ ታገኘዋለህ።
አሜን።
ምነው ስትል ትልቅ sale ወጥቷል ይሉሃል። የከለ እኮ 400 ብር ነው የገዛ፣ አንተ በ40 ብር።
አብቃቃው ጌታ። ማርኩ አንድ አይነት፣ ሞዴሉ አንድ አይነት፣ የወጣበት ቀን አንድ አይነት። አቤት የኔ ኢየሱስ!
አሜን።
ያብቃቃዋል።
አሜን።
መነጋገሪያ ያደርጋል።
አሜን።
መነጋገሪያ ያደርግሻል።
አሜን።
እንዴ እቺ ሴትዮ ባለፈው ጥቂት ጥቂት ነበር የቀራት፣ በልታ ልትሞት ነበር እንጨት የምትሰበስበው። ዛሬ ስናያት እያማረባት ደግሞ አንድ ሰውዬ ቤቷ ገብቷል። እንጃ ውሽማ ነገር ሳይሆን አይቀርም። እሱ ውሽማ አይደለም፣ ነቢይ ነው።
አሜን።
ነቢይ።
አሜን።
ለዛውም የማ ሰማይ የሚዘጋ፣ ሰማይ የሚከፍት፣ የሞተ የሚቀሰቅስ።
አሜን። አሜን። አሜን።
ውሽማ አይደለም፣ ነቢይ ነው የገባው። ውሽማ አይደለም፣ ነቢይ ነው የገባው። ውሽማ አይደለም፣ ቃል ይዞ ነው የመጣ። ኃጢአት ሊያደርግ አይደለም፣ ጽድቅ ሊተክል ነው የመጣ።
አሜን።
ማዳቦያ ኢቦራ ሳምፓጋዶና ኦፓሻዳሮቫ። ሰበርተኛው ይነጋገራል። ኧረ እቺ ሴትዮ ቤት ያለ ነገር ምንድን ነው? አልገባንም። አልገባህም? ቃል ያለው ሰው ገብቷል።
አሜን።
ወሬ ካለው ቃል ያለው ይበልጣል። ገባ ማገባ፣ ቃል ያለው ነቢይ ገባ፣ ገባ ማገባ፣ ቃል ይዞ የመጣ ሰው ገባ። ኢየሱስ ያድናል። ይኸው አይጨረስም። ደግሞ ምን አይልም፣ አይጎልም። በቃ እቺ ሴትዮ አሟጠጥኩ ስትል ነገ ልትጋግር ስትመጣ አለ ዱቄት። ዘይቷን እንዲህ አርጋ ጨርሳ ስትመጣ ነገም ዘይት አለው። እግዚአብሔር ምን ያደርገዋል? አያልቅም።